ሰላም ሰላም ሰላም፣ እንዴት ናችሁ? ጳጉሜ 4 ደረስን። ያው እንግዲህ ከአንድ ቦታ ሆነሽ ነው ቪዲዮ የምትቀርጭ ምናምን እንዳትሉኝ። አዎ፣ ከአንድ ቦታ ሆኜ ነው ቪዲዮ የምቀርጸው። ያ ደግሞ ያው ለእናንተ እንዲደርስላችሁ በሚል እንጂ ሌላ ነገር አይደለም። አይመቸኝም። ለዛ ነው። እና ጳጉሜ 4 እየደረስን ነው። ጳጉሜ 1፣ ጳጉሜ 2፣ ጳጉሜ 4 እየደረስን ነው። ወደ ጳጉሜ 3፣ ወደ ጳጉሜ 5 ደግሞ እግዚአብሔር ያሸጋግረን። 2018 ደግሞ በሰላም ተቀብለን 2019 ደግሞ እያለ ይቀጥላል። 2020፣ 2021፣ 2023 እያልን እንደ ኢትዮጵያውያን አቆጣጠር ነው እንጂ እንደ ውጩ እንደ ዓለም አቆጣጠር ሳይሆን እንደ ሀገራችን calendar ነው። ኢትዮጵያ calendar ሯ ለየት ያለ ነው። ደስ የሚለው ቀኗ ከማንም አገር ጋር አይመሳሰልም። Calendar ሯ ከማንም ጋር አይመሳሰልም። እንዳልኳችሁ ባንዲራዋ ከማንም ጋር አይመሳሰልም። ኢትዮጵያ ሀገራችን፣ እናታችን፣ መመኪያችን፣ ክብራችን፣ ሁለመናችን ኢትዮጵያ ናትና ኢትዮጵያ አገሬ፣ እናቴ፣ ውዴ፣ መመኪያዬ፣ ክብሬ፣ የኔ ኩራት እናቴ ሰላምሽ በዝቶ ሰላምሽ ተመልሶ ደግሞ 2018ን በሰላም አሳልፈን 2019ን ደግሞ በሰላም የምናሳልፍበት ጊዜ ይሁንልን። እኔ እውነት ለመናገር 2013 ሰኔ 3 ቀን ነው አገሬን ለቅቄ የወጣሁ። የምወዳትና ሀገሬን ምሳሳላትና ሀገሬን ለእንጀራ ብዬ ህይወትን ለመቀየር ሰው ከደረሰበት ለመድረስ ብዬ ነው አገሬን የወጣሁኝ እንጂ እኔ አገሬን በጣም ነው የምወዳት፣ በጣም ነው የምሳሳላት። ሞቴም ድነቴም ሰርጌም ለቅሶዬም በሀገሬ ላይ እንዲሆን ነው የምፈልገው። ሰርጌ በእርግጥ በሰው ሀገር ነው የሆነው፣ ሞቴ ግን በሀገሬ ላይ እንዲሆን ነው የምፈልገው። ማለት በኢትዮጵያ ምድር በተቀደሰው አፈሯ በተቀደሰው ምድሯ በተባረከው ጌታችን ኢየሱስ ክርስቶስ በረገጣት መሬት በድንግል ማርያም አስራት ሀገር ነው ሞቴ አፈሬ እንዲሆን የምፈልገው እና እግዚአብሔር ፈቅዶ ደግሞ ለዛ አድርሶ ለሀገሬ መሬት ያብቃኝ። እኔ እንጃ የድንግል ማርያም ልጅ ነግሬው ያላሳፈረኝ፣ ለምኜው ያልከለከለኝ፣ ለእሱ ነግሬው ያልተሳካልኝ ምንም ነገር የለም። እሱን ስሙን ጠርቼው አፍሬ አላቅም። እመቤቴ እናቴ ብያት አሳፍራኝ አታውቅም። እሷን ጠርቼ አንድ ቀን አፍሬ ተሸማቀቄ አላቅም። እመቤቴ ማለት ለእኔ ምን ብዬ ልንገራችሁ እና 2018ን 2017 ብዙ ነገሩ ያሳለፍኳቸውን ነገር ቢኖርም ወደ ኋላ ማሰብ አልፈልግም። የ2017ን የ2018ን ነው ማሰብ የምፈልገው። 2018 ምን ብሰራ ከልጄ ጋር ሁኜ እንዴት ምሰራ፣ ምን ብቀየር፣ እንዴት ሰርቼ እንዴት መቀየር እንዳለብኝ፣ ልጄ እንዴት ማስተማር እንዳለብኝ ነው የማስበው። እናንተስ ምን ታስባላችሁ? ምክንያቱም 2018 2017 እንደ ቀልድ ነው በስደት ሀገር ያሳለፍኩት። 2018ን ደግሞ እግዚአብሔር ፈቅዶት ከገባሁ፣ ድንግል ማርያም ፈቅዳ ከገባሁ ለልጄ እና ለራሴ ምን ምን አድርጌ ማሳለፍ እንዳለብኝ መስራት እንዳለብኝ ነው ማስበው። እና ይህ ብልቅልቅ ፋሽን ምናምን መከተል እኔን አይመለከተኝም፣ አይመጥነኝም። የልጅ እናት ነኝ፣ ባለትዳር ነኝ፣ ህይወት አለኝ። ምን ፋሽን ልልበስ፣ ምን አይነት ፋሽን እኔ ጋር ይሄዳል፣ ምን አይነት ጫማ፣ ምን አይነት ልብስ እኔ አልልም። ምን ሰርቼ ምን ልጄ ላሳድግ፣ በ2018 ምን ለውጥ ማሳየት አለብኝ፣ እናቴን በምን ምክንያት መርዳት አለብኝ፣ እናቴን በምን ምክንያት support ማድረግ አለብኝ፣ እህቶችን እንዴት አድርጌ፣ አሁን ትንንሽ እህቶች አሉኝ ገና ራሳቸውን ያልቻሉ፣ ትንንሾች ወንድሞች አሉኝ ገና ራሳቸውን ያልቻሉ እና እነሱን በምን ምክንያት support ማድረግ አለብኝ፣ እንዴት ሰርቼ እንዴት እነሱን support ማድረግ አለብኝ ብዬ ነው የማስበው። እቅዴ ሀሳቤ እንደዛ ነው። ምክንያት ሰርቶ መቀየር፣ ሰርቶ ሰው መሆን፣ ሰርቶ እኩል ከሰው ጋር መራመድና መራመድ ነው የምፈልገው። ወደኋላ እንደዚህ መጎተትን አልፈልግም። እና እናንተስ ምን ታስባላችሁ? እናንተ ምን ታስባላችሁ? እስኪ comment ላይ አስቀምጡልኝ። 2018ን እንዴት መቀበል ትፈልጋላችሁ? በምን ምክንያት፣ በምን ስራ፣ በምን አጀንዳ ነው መቀበል የምትፈልጉት?
ከሰው ሀገር ስንመለስ የያዝነው ገንዘብ የሚያልቅ አይመስለንም፣ ግን ያልቃል። ብርና ቅጠል እርግፍ ነው የሚል። ብር 1 ብር፣ 2 ብር፣ 3 ብር ካልነው ከመዘዝ ነው እመብርሃን በምታውቀው ወዲያው ነው የሚያልቅ። ብር ማለት ሴት አዳሪ ነው ብላችሁ ታምናላችሁ? የሴት አዳሪ ብር አይበረክትም። ምክንያቱም ለምን እንደማይበረክት ብነግራችሁ እንትን ኩል ትገዛበታለች፣ ይሄ chapstick ትገዛለች፣ የሚቀባባ ምናምን ትገዛለች። ያ ያ ሲሆን የምትለብሰው በየቀኑ ዛሬ የለበሰችው ነገ አትለብሰውም። ዛሬ የተረገጠችውን ጫማ ነገ አትረገጠውም። በቃ ከሁለመናዋ በ artificial እየተሞላ ስለሆነ፣ ምክንያቱም ያን ካልቀያየረች ጠያቂ ስለሌለ እንደዛ ነው። ብር እንደዛ ነው የሚያልቀው የእነሱ ብር። እኛ ደግሞ ሰርተን ሀገራችን ስንገባ በምን ምን ብለን እንስራ፣ ምንድን ነው የሚያዋጣን? በቃ ማሰብ አለብን፣ calculate ማድረግ አለብን። ሀገራችን ስንገባ ድጋሜ ስደት እንዳንሄድ፣ የሰው ሀገር እንዳናይ፣ የሰው ፊት እንዳናይ። የሰው ፊት እሳት ነው፣ ይገርፋል። የሰው ፊት በጣም ነው የሚገርፍ፣ ፊት ያበላሻል። ውስጣችሁ ከተናደደ፣ የውስጣችሁ ስሜት መቆጣጠር ሲያቅታችሁ በቃ መተንፈስ ሁሉ ያቅታችኋል። በዛን ሰዓት እንትን ትላላችሁ፣ ድጋሜ ስደትን ብራችሁ ያልቃል ሳሰሩበት። ተሰዳችሁ ስትመለሱ አገር ቤት ስትገቡ ማለት ነው ቀራቢያችሁ በጣም ብዙ ነው። ቀራቢያችሁ በጣም አሽቃባጫችሁ፣ ምን ትበይ፣ ምን ትጠጭ፣ ምን ይመችሻል የሚላችሁ በጣም ይበዛል። በጣም ነው የሚበዛ። እናንተ ግን እንደዚህ ማዲያት አውጥታችሁ፣ እንደዚህ ጠቁራችሁ ከስታችሁ ሰርታችሁ የምትሄዱት ነገር ለእናንተ ዋጋ አለው። ስደት ሀገር እድሜን ይቀንሳል፣ life ን ይቀንሳል። ሴት ልጅ በተለይ ደግሞ ስደት ለሴት ልጅ ከባድ ነው፣ በጣም ከባድ ነው። ለምን ነው ከባድ ነው ያልኳችሁ? በስደት ዓለም ስትኖሩ ሰቀቀን አለው፣ ሰቀቀን አለው፣ ኃይለኛ ሰቀቀን አለው። ያ ማለት ኃይለኛ ሰቀቀን አለው ማለት ጊዜ ሴት ልጅ 18 30 ዓመት ከሞላት በኋላ ፊቷ እየገረደደ በሀሳብ በማዲያት የጠወለገች ትመጣለች። ሺህ ገንዘብ ቢኖራት ጥያቄ የላትም። ሳትወልድ ገንዘቧን ለማንም በለሀሳብ አስረክበው እሷ የህይወት ፍጻሜዋ ያልፋል ማለት ነው። ስለዚህ እናንተ ደግሞ ያ ከመሆኑ በፊት እናንተ ገንዘባችሁን እንዴት support ማድረግ እንዳለባችሁ፣ save እንዴት ማድረግ እንዳለባችሁ ማሰብ አለባችሁ። ስደት እስከ መቼ በቂ ነው። እስኪ 2018ን በቃን ብለን ወደ ሀገራችን ገብተን ለውጥ ለ2019 ከሀገሬ ላይ ብሰራ ይሄው ይሄን አተረፍኩ፣ ከሀገሬ ላይ ብሰራ ይሄው ይሄን እንደዚህ ያደረግኩ ለማለት እንብቃ። ማርያምን እንብቃ። እንኳን 200,000 300,000 ይዘን ገብተን ይቅርና ማለት ነው 50,000 ብር እንኳን ኮስተር ብሎ ለሰራባት ሰው ላይ ታወጣለች፣ ትቀይራለች። ምክንያቱም ታዛዥ ሁነን እስከ መቼ እንኖራለን? ማዘዝ ደግሞ ያስፈልገናል። ወልደን መሳም ደግሞ ያስፈልገናል። አሁን እኔስ እግዚአብሔር ይመስገን አንድ ታለችኝ፣ ምንም ቢሆን ምንም ማለት ነው። ለእሷ ደግሞ ወንድምና እህት እፈልግላታለሁ። ድጋሜ መውለድ እፈልጋለሁ። ያልወለዳችሁ እህቶችስ ምን ታስባላችሁ? ዘራችሁን ያልተካችሁስ? በስደት ሀገር ጊዜያችሁን ያባከናችሁትስ? ገንዘባችሁን ለማንም እየላካችሁ ገንዘባችሁን አትላኩ። ሰብ አርጉ። አስተምሮኛል። እኔ ስደት ጉሮሮዬ ውስጥ የሚወጣ ነገር በስመ አብ። ስደት እኔን አስተምሮኛል። ክፉ ነገር ነው ያስተማረኝ፣ መልካም ነገር እንዳላስተማረኝ ነው የምነግራችሁ። ማለት እኔ ሱዳን ሀገር ነበርኩኝ። ሱዳን ሀገር በነበርኩበት ሰዓት ማለት ነው ጋግሬ እንጀራ እኔ ብዙ ስራ ጀምሬያለሁ። ሱዳን ሀገር ውስጥ እያለሁ እንጀራ ጋግሬያለሁ፣ ሻይ ሰርቻለሁ፣ የሰው ቤት ሰርቻለሁ። ግን ጅል ነኝ፣ የዋህ ነኝ። ያ የዋህነቴ ጠቀመኝ እንጂ አልጎዳኝም። በእርግጥ በሰዓቱ ጎድቶኛል። ገንዘብ አለመያዜ በጣም ጎድቶኛል። በጣም። አሁን ግን ሳስበው እግዚአብሔር ጥሎ አልጣለኝም። ወልጄ ስሜያለሁ፣ እግዚአብሔር ይመስገን። ዘሬን ተክቻለሁ። ያንን ጅልነቴን የዋህነቴን እያስታወስኩ ግን አሁን ጎበዝ ሆኛለሁ። አሁን ምንም ቢሆን ምንም ብመለስ ሀገሬን ለአንገቴ መግቢያ በቅቻለሁ።
እግዚአብሔር ይመስገን። ጉልበቴን አውሎ ያግባልኝ። ለአንገቴ መግቢያ ሂጄ የማላፍርባት ተከራይቼ ልቀመጥ ወይ ምን ልሁን ወይ አልልም። መስሪያ ብር 100,000 ብር 50,000 ብር ከያዝኩ አልጨነቅም። ሀገሬ ላይ ከቤቴ ላይ ሁኜ ዶሮዎችን 10 15 የፈረንጅ ዶሮ እንኳን ብትገሽ እንቁላሉ ዛሬ ስንት ነው? እንቁላሉ ዛሬ ስንት ነው? አንድ ሁለት ሸማኔ ቀጥረሽ ከቤትሽ ልብስ ብታስር ዛሬ የባህል ቀሚስ የባህል ልብስ ከልብስ ነጋዴዎች ጋር እንትን አድርገሽ share ተደራርገሽ ጥራት ጥራት ያለው ልብስ እያሰራሽ እያስጠለፍሽ የጎንደር፣ የጎጃም፣ የወሎ፣ የሸዋ የተለያየ ብሔር ብሔረሰቦችን ልብስ እየያሽ ብትሸጪ ያተርፍሻል፣ ትርፍ አለው። ያ ማለት ጎበዝ ለሆነች ሴት፣ ታታሪ ጀግና ለሆነች ሴት ነው። ብሯን ልንገራችሁ፣ የአክስቴ ልጅ ታመመ ልላክለት፣ አጎቴ ታመመ ልላክለት፣ ወንድሜ ታመመ፣ ወንድም ወንድም ነው። ግን የአክስቴ ልጅ ተቸገረ፣ የአጎቴ ልጅ ተቸገረ፣ ለዛ ልላክለት፣ ለዛ ልርዳው፣ በፍጹም እንዳታረጉት፣ እንዳታረጉት። የአክስታችሁ ልጅ ወንድማችሁ፣ የአክስታችሁ ልጅ ልጃችሁ፣ የአክስታችሁ ልጅ እህታችሁ፣ እናታችሁ፣ አለቀ። ከዛ ውጭ ላለው ምን ልርዳው፣ ምን ልስጠው፣ ምን ላርግለት? ኧረ እባክሽ ለምን ገደል አይገባም? በአናቱ ለምን አይተከልም? ህይወትሽ ትዳርሽን ኮስተር ብለሽ ስራሽን እየሰራሽ ትዳርሽን እያዛርገሽ ለልጅሽ ወንድም እህት መተካት፣ ለልጅሽ ደግሞ የሰው ልጅ እንጨት ነንና ሰውና እንጨት ተሰባሪ ነው። ለልጅሽ አንቺ ያሳለፍሽውን የስደት ህይወት ልጅሽ እንድታሳልፈው መፍቀድ የለብሽም፣ መፍቀድ የለብህም። እህቴ ወንድሜ፣ አንቺ ልንገርሽ፣ አንቺ ያሳለፍሽውን የሰቆቃን ህይወት፣ የስደት ህይወት፣ ስደት ሀገር የሚመችም የማይመችም ሀገር ነው። ስደት ለሁሉም የሚመች አይደለም። የፈለገ ቢሆን የሰው ሀገር የሰው ነው፣ አይመችም። አገር አገር ነው። ልጅ ደግሞ ህይወት ነው፣ ቅርስ ነው፣ ዘር ነው። ራስሽን ተክተሽ ወልደሽ ለልጅሽ ከለፋሽ አይቀር፣ ከተሰደድሽ አይቀር ወልደሽ ዘርሽን ተክተሽ የስምሽ መጠሪያ መተካት አለብሽ። ያ ደግሞ የስም መጠሪያ ብቻ መተካት መውለድበትም ትል ይወልዳል። መውለድ ብቻ ሳይሆን ደግሞ ለልጅሽ ልጅሽ አንቺ ያሳለፍሽውን የስደት ህይወት እንዳትደግመው ወይም እንዳይደግመው ለልጅሽ save አድርገሽ ማስቀመጥ። ከዛ አንቺ እንኳን በህይወት ብታልፊ ለልጅሽ ምንም እግዚአብሔር ዘንድ ራሱ አትጠየቂም አለ። ያን አሁን እኔ እግዚአብሔር አያደርገውም ልጄን ደህና ነገር ሳላደርስ አልሞትም። ብሞትም አይቆጨኝም። ለምን እንዴ ነገ ታድግበታለች፣ ትማርበታለች እናቷ ቤት፣ ከኔ እናት ቤት ሁና ቤቷን አከራይታ የመማር chance አላት። የእናቷን ቤት አከራይታ ከአያቷ ቤት ሁና ትምህርቷን መጨረስ ትችላለች፣ መማር ትችላለች። ከዛ ቤቷን ያለ ሀብቷን ያለ ያገባታል። እዛ ደግሞ እሷ ወልዳ ከብዳ ልጆቿን በስነ ስርዓት ታስተምራለች። የእናቴ ነፍስሽን ይማረው ትለኛለች። ያክስት ልጅ አጎት ልጅ ግን ቢበላው ነፍስሽን ይማረው አይለኝም። ውይ በዛ በዛ ሀገር ስትሽከረከር ነበረ፣ በቃ ሳትሳካላት ሞተች ነው የሚለኝ። ሞተች ነው የሚልሽ። ስለዚህ ገንዘብን save፣ ሰው እንዳታምኑ፣ ከእናት ውጭ ሰው እንዳታምኑ። እናት እናት ስለሆነች ነው። እውነቴን ነው የምነግራችሁ እህቶቼ፣ በተለይ እንደ እኔ ስደት ሀገር ላላችሁ እኔ እስኪ ለማንኛውም እወዳችኋለሁ።